ፀጉርሽ እንዲነቃቀል ከሚያደርጉ ምክንያቶች ውስጥ አንዱ ምንድን ነው? ያስተጣጠበሽ ሁኔታ ወይም መቼ መቼ እንደምታጠቢ አለመወሰን ነው። እጅግ አብዝቶ መታጠብ ፀጉርሽ እንዲደርቅ የማድረግ እድል አለው አይደለ? ፀጉርሽን ደግሞ በጣም በተደጋጋሚ አለመታጠብ ደግሞ ምንድን ነው? Scalp ሽ ወይም ደግሞ የራስ ቅልሽ እንዲቆስል ያደርገዋል። ሁለቱም ምን ያደርጋሉ? ፀጉርሽ በጣም እንዲጎዳ፣ እንዲሳሳ፣ እንዲበጣጠስ የማድረግ እድላቸው ትልቅ ይሆናል። ታዲያ መቼ መቼ ነው መታጠብ ያለብን የሚለው ነገር እጅግ አሳሳቢ ሆኖ እናገኘዋለን ማለት ነው። መቼ መቼ ነው መታጠብ ያለብሽ ፀጉርሽ እንዳይነቃቀል እንዲሁም ደግሞ ጤነኝነቱን ለመጨመር በሳምንት ስንቴ መታጠብ አለብኝ የሚለውን በደንብ ማወቅ አለብሽ። በዚህ ቪዲዮ ይሄንን ሁሉ አብራርቼ የማሳይሽ ይሆናል። ሳሚ እባላለሁ። በዚህ ቻናል ለፀጉርሽ የሚጠቅሙ የተለያዩ tip ኦችን የማጋራ ይሆናል። ፀጉርሽ እንዳይበጣጠስ፣ እንዳይሳሳ እንዲሁም በጣም እንዲያድግልሽ ከፈለግሽ ይህንን ቻናል like እና subscribe በማድረግ ቤተሰብ እንድትሆኝ በአክብሮት እጋብዝሻለሁ። ከ50 እስከ 100 ያክል የፀጉር ዘለላ በብዙ ሴቶች ሊበጣጠስ ይችላል ፀጉራቸው። ይሄ በየቀኑ ሊደረግ የሚችል normal የሆነ ነገር ነው። ግን በጣም አሳሳቢ የሆነ ነገር የሚሆነው ምንድን ነው? በታጠብሽ ቁጥር ፀጉርሽ እየረገፈ እየተበጣጠሰ ካስቸገረሽ ነው። መታጠብሽ አይደለም ችግር የሆነው፣ ማለትም ፀጉርሽን የበጣጠሰው መታጠብሽ አይደለም፣ መቼ መቼ እንደምትታጠቢው አለማወቅ ነው። ለምሳሌ እንበልና አንድ እጽዋት አለ አይደለ? እጽዋት በጣም ውሃ ብታበዝሽበት ይጎዳል። እንዲሁም ደግሞ ውሃ ባታጠጪው ደግሞ ይጎዳል አይደለ? ሁለቱም መጎዳት ይሆናል። ግን መቼ መቼ ማጠጣት እንዳለብሽ ካወቅሽ ነው አይደለ በትክክል እጽዋቱ የሚያድገው። ፀጉርሽም እንደዛው መቼ መቼ መታጠብ እንዳለብሽ እና መቼ አለመታጠብ እንዳለብሽ ካላወቅሽ ፀጉርሽ የመበጣጠስን እድል እየጨመርሽለት ይሄዳል። ስለዚህ በዚህ ቪዲዮ ማሳየሽ ነገር ምንድን ነው? በየትኛው የ hair type አይነት ወይም በፀጉርሽ አይነት መቼ መቼ ብትታጠቢ የተሻለ እንደሚሆን suggestion ወይም እንደ ምክር አይነት የሆነ ነገር ነው የማሳይሽ። ስለዚህ እስከ መጨረሻው ማየትሽ እንዳትረሽ። ብዙ አይነት የፀጉር type ወይም የፀጉር አይነት አለ። ለምሳሌ oily hair የሚባል አለ፣ wavy hair የሚባል አለ፣ curly hair የሚባል አለ፣ afro textured የሚባል አለ። በጣም ብዙ አይነት የፀጉር አይነቶች አሉ። ታዲያ ለአሁኑ ለዚህ ቪዲዮ ማሳየሽ ምንድነው afro textured የሚባለው ነው፣ ወይም ደግሞ አብዛኛው የአፍሪካ ሴቶች ያላቸው የፀጉር አይነት እንዲሁም አብዛኛው የኢትዮጵያውያን የሴቶች ያላቸው የፀጉር አይነትን በማንሳት ነው። በእርግጥ ኢትዮጵያውያን ሆኖ oily hair ያላቸው፣ curly hair፣ wavy hair የተለያዩ አይነት type ኦች ያሉ አሉ። ግን አብዛኛው ተብሎ የሚወሰደው afro textured የተባለው ነው። ሌሎችንም አልሰራልሽም እያልኩኝ ሳይሆን በቀጣይ ቪዲዮ የምሰራልሽ ይሆናል እያንዳንዱ። ታዲያ afro textured የሚባለው የፀጉር አይነት መቼ መቼ መታጠብ አለበት የሚለውን አሁን ልንገርሽ። Afro textured የሚባለው የፀጉር አይነት ቢያንስ በሳምንት ከ1 እስከ 2 ያክል ጊዜ ብቻ ብትታጠቢ የተሻለ ነው። ምክንያቱም overwash ባረግሽ ቁጥር ወዲያው dryness እንዲፈጠር ወይም ደግሞ ፀጉርሽ ወዲያው እንዲደርቅ የማድረግ እድሉ ከፍተኛ ነው። ይሄ የራስ ቅልን ጤንነት የመጠበቅ አይነት ጉዳይ ስለሆነ ሌሎች ሰዎች የሚሉትን በሳምንት አምስቴ፣ በሳምንት ሶስቴ ምናምን መታጠብሽ ሳይሆን matter የሚያደርገው የፀጉርሽን አይነት አውቀሽ መቼ መታጠብ እንዳለብሽ ስለሆነ afro textured ካለሽ በሳምንት ከ1 እስከ 2 ያክል ድረስ ብቻ ብትጠቀሚ፣ ብትታጠቢ የተሻለ ነው ብዬ አስባለሁ። ሌላኛው መቼ መቼ መታጠብ እንዳለብሽ የሚወስነው ነገር ምንድነው? ያለሽበት ቦታ ወይም ደግሞ climate ኡ ነው የሚወስነው ማለት ነው። ለምሳሌ አረብ ሀገር ከሆነ እየኖርሽ ያለሽው በጣም ኃይለኛ ሙቀት አለ፣ ላብ ይኖራል፣ እንዲሁም ደግሞ እንደ dust አይነት ነገሮች ሊኖሩ ይችላሉ። እነዛ ምን ያደርጋሉ? Scalp ሽን ሊያቆሽሹ ስለሚችሉ በሳምንት ውስጥ በደንብ ልትታጠብ የምትችይበት አማራጮችን ያቀርቡልሻል። ስለዚህ ልክ እንደዛ ከሆነ ያው ግዴታም ስለሆነ መታጠበሽ አይቀርም። ግን አሜሪካ የምትኖሪ ከሆነ፣ አብዛኛው ጊዜ cold የሆነ አየር ንብረት ያለበት ቦታ ውስጥ ካለሽ ደግሞ ምንድነው oil production ወይም ደግሞ ዘይት የቅባታማ ነገሩ የፀጉራችን የመመረት እድሉ ትንሽ ስለሚሆን በደንብ ባትታጠቢም ያን ያህል የሚጎዳ ነገር አይደለም ማለት ነው። ስለዚህ ልክ እንደ ቆዳችን ሁሉ ፀጉራችንን ምን ያደርጋል? ለ climate ኦቹ ወይም ደግሞ ለአካባቢው አየር ተጋላጭ የመሆን እድልና ለዛም respond የማድረግ፣ ምላሽ የመስጠት አቅም አለው። አካባቢው በጣም ወበቃማ ከሆነ፣ አካባቢው ደረቃማ ከሆነ፣ አካባቢው እርጥበት አዘል ከሆነ፣ አካባቢው ሙቀታማ ከሆነም ፀጉራችንን ጋር የሚያመጣውም effect በዛው ልክ እየታየ ይመጣል ማለት ነው። የተለያየ effect ስላለ ስለዚህ ለአብነት ያክል እነዚህን ያክል ከጠቀስኩልሽ ይበቃል ብዬ በማሰብ ነው። ተጨማሪ ካስፈለገ ደግሞ የቴሌግራም ቻናላችን join ብታደርጊ comment ላይ ማስቀምጥልሻለሁ፣ የተለያዩ ማብራሪያዎች የምሰጥሽ ይሆናል። አሁን ደግሞ ላሳየሽ የምሞክረው ምንድን ነው በጣም መታጠብና በጣም ደግሞ አለመታጠብ ወይም ደግሞ overwashing እና underwashing ይላሉ ፈረንጆቹ። በጣም በተደጋጋሚ መታጠብና አለመታጠብ ምን ጉዳቶች እንዳሉ ልንገርሽ። በጣም በታጠብሽ ቁጥር ደረቅ ከሆነ ፀጉርሽ ማለት ነው፣ already ደረቅ ከሆነ ምን ያደርጓል? የበለጠ እንዲደርቅ ያደርገዋል። ያሉትንም ቅባቶችን የማስወገድ አቅም ይሆናል። ከዛ ደግሞ oily ሆኖ ግን ፀጉርሽ ወይም ደግሞ ቅባታማ የሆነ ፀጉር ከሆነ ያለሽ ደግሞ አለመታጠብሽ ደግሞ ወደ ምን ያስከትላል? ወደ dandruff ወይም ወደ ፎሮፎር እንዲሁም ቁስሎች እንዲፈጠር የማድረግ እድል ይኖረዋል ማለት ነው። ስለዚህ በጣምም መታጠብም በጣም አለመታጠብም ጉዳት እንዳለው ለማሳየት ስለፈለኩኝ ነው። ለፀጉር እድገት ዋነኛው ነገር ምንድነው? የ scalp ሽ ወይም የራስ ቅልሽ ጤነኝነት ነው። ስለዚህ በቻልነው አቅም ምንድነው የምናደርገው? በዚህ ቻናልም አንቺም እንድታደርጊ የምፈልገው የራስ ቅልሽን ጤንነት የሚጠቅሙ ነገሮችን ነው እያደረገ መሄድ ያለብን። ለዛም ነው ቅባት በተቀባሽ ቁጥር፣ ፀጉር ቅባት በተቀባሽ ቁጥር ውስጥ ራስ ቅልሽን እንዲያገኘው አድርጊ፣ ማሳጅ አድርጊ፣ flow እንዲኖረው፣ የደም flow እንዲኖረው በጥፍርሽ ሳይሆን በእጆችሽ በጣቶችሽ flow massage ብታደርጊ የተሻለ ነው ብዬ የምነግርሽ ብዙ ጊዜ በዚህ ቻናል የራስ ቅልሽ ጤንነት ነው ፀጉርሽን እድገቱን እንዲጨምርም እንዲቀንስ የሚያደርገው። ስለዚህ overwashing ም ሆነ underwashing እንደዚህ አይነት ጉዳቶች አላቸው። በሰፊው በሌላ ቪዲዮ የምመለስበት ይሆናል። ግን ለአሁኑ ምንድነው ያስተጣጠብሽ ሁኔታ ፀጉርሽ እንዲበጣጠስ የማድረግ አቅም አለው። ሻምፖ እንዴት ነው የምትጠቀሚው? Conditioner እንዴት ነው የምትጠቀሚው? ሻምፖ መጠቀም ያለብሽ scalp ሽን ለማጽዳት ወይም ደግሞ የራስ ቅልሽን ለማጽዳት ነው መጠቀም ያለብሽ እንጂ ፀጉርሽን ለማጠብ አይደለም የምትጠቀሚው። ገብቶሻል አይደለ? Conditioner ደግሞ ውስጥ ራስ ቅልሽን ለማጽዳት አይደለም፣ ፀጉርሽን ነው condition የምታደርጊው። እሱን ራሱ በደንብ መለየት ያስፈልጋል። ያስተጣጠብሽ ሁኔታ ራሱ ፀጉርሽን የመበጣጠስ እድሉን ከፍተኛ ሊያደርግብሽ ስለሚችል ቀጣይ የምሰራውን ቪዲዮ በደንብ መከታተል እንዳለብሽ ከአሁኑ ላስገነዝብሽ እፈልጋለሁ። ግን ለአሁኑ ምንድነው ሻምፖ ስታደርጊ scalp ሽን ለማጽዳት፣ conditioner ከሆነ ደግሞ የፀጉርሽን ለመጠበቅ፣ ፀጉርሽን ለማጠብ condition ለማድረግ ብትሞክሪበት በጣም አሪፍ ነው ብዬ አስባለሁ። ስለዚህ ማወቅ ያለብሽ ነገር ምንድን ነው? ስለታጠብሽ ብቻ scalp ሽ አይጸዳም፣ ማለትም የራስ ቅልሽ ንጹህ አይሆንም፣ ወይም ደግሞ ፀጉርሽ እያደገ አይመጣም። ምን ማወቅ አለብሽ እንደተባባልነው የፀጉርሽን አይነት ማወቅ አለብሽ፣ መቼ መቼ መታጠብ እንዳለብሽ፣ አስተጣጠብሽን መወሰን አለብሽ። Climate ኡ ወይም ደግሞ የአካባቢ ሁኔታ የሚፈጥረውን ተጽዕኖ consider ማድረግ አለብሽ። እንዲሁም ተገቢውን የሆኑ product ኦች ለፀጉርሽ መስጠት አለብሽ። ከዛ እንደዚህ ሁሉ ካደረግሽ፣ እኔ የምነግርሽንም ካደረግሽ ለምን ፀጉርሽ አያድግም? ያድጋል። ምክንያቱም እንክብካቤ ነው የሚፈልገው። ህፃን ልጅ እንዴት ነው የሚያድገው? ምግብ እንሰጠዋለን፣ ገላውን እናጥበዋለን፣ ልብስ እናለብሰዋለን። እንክብካቤ እያደረግንለት አይደለ የሚያድገው? ልክ እንደዛ ሁሉ ፀጉራችንን ከአሁኑ ከትንሹ እንክብካቤ እንድትሰጪው በማድረግ የተለያዩ ነገሮችን እየጠቆምኩሽ ማለት ነው የበለጠ እያደገ ይመጣልሻል። ለዛ ትዕግስት ያስፈልጋል፣ በጣም ትዕግስት ያስፈልግሻል። ማደጉም አይቀርም፣ ግን አድርጊ የምልሽን ነገሮች እያንዳንዱ ነገሮች ብታደርጊ ነው ወዲያው ፈጣን ለውጥ ልታመጪ የምትችይው ማለት ነው። ስለዚህ አሁን መታጠብሽ ብቻ ፀጉርሽን ሊበጣጥሰው እንደማይችል ስላወቅሽ አሁን የተነገርኩሽን ነገሮች ግንዛቤ ውስጥ በማስገባት መቼ መቼ መታጠብ እንዳለብሽ፣ ያስተጣጠብሽን ሁኔታ፣ ሁሉን ነገር consider በማድረግ ቀስ በቀስ ፀጉርሽን ለማሳደግ መሞከር አለብሽ። ቀጣይ ደግሞ እንዴት መታጠብ እንዳለብሽ አስተጣጠቡን detail እያብራራሁኝ የማሳይሽ ስለሚሆን እሱን ቪዲዮ የምትጠብቂ ከሆነ ወይም እንድሰራልሽ የምትፈልጊ ከሆነ comment ላይ አዎ እፈልጋለሁ ወይም yes እያልሽ comment ብታስቀምጭልኝ more በፍጥነት ላንቺ የማደርስልሽ ይሆናል። እስከዛው ግን ያጋጠመሽን ችግሮች በሙሉ comment ላይ ብታስቀምጭልኝ ወደፊት ሰርቼ የማቀርብልሽ ይሆናል። ሁሌም እንደምለው ትዕግስት ሊኖርሽ ይገባል ፀጉርሽን ለማሳደግ። ይህንን ቻናል ደግሞ like ማድረግ፣ ይህን ቪዲዮ ከዛ እንዲሁም ደግሞ share ማድረግ፣ እንዲሁም ደግሞ ቻናሉ subscribe ማድረግሽን እንዳትረሺ። ሳሚ ነበርኩኝ ከማርቲዩብ። ይህንን ቻናል በድጋሚ subscribe ማድረግሽን እንዳትረሺ።